ሰላም ሰላም፣ የተለያዩ መረጃዎችን በዚህ ሰዓት ይዤ ቀርቤያለሁ። በአዲስ አበባ ውስጥ ቤት ለምትገዙ ሰዎች እጅግ ታላቅ ጥንቃቄ ወጥቷል። እንድትሰሙት እያንዳንዱ ይጠቅማችኋል። በመቀጠልም የኢትዮጵያ ብሔራዊ ባንክም አዲስ ጥሪ አቅርቧል። እያንዳንዱን ትሰሙታላችሁ። ከዚህ ጋር በተያያዘም በአዲስ አበባ ውስጥ ሪል ስቴት አልሚዎችም በርካቶችን እያንገላቱና እያሳዘኑ ተሰምቷል። የትኛው ሪል ስቴት ነው? አጠር አድርጌ አቅርቤያለሁ። የመረጃ ምንጮቻችን ቲክቫህ ኢትዮጵያ፣ ብሔራዊ ባንክና ነባርና የውስጥ መረጃዎችን በማካተት እንደሚከተለው አዘጋጅተንላችኋል። አብራችሁን ቆዩ። ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን እንደምን አላችሁ? ዛሬም በዚህ ሰዓት የተለያዩ መረጃዎችን ይዤላችሁ መጥቻለሁ። ቀዳሚ ያደረግኩት መረጃ እንግዲህ በሀገር ውስጥ በአዲስ አበባ እንዲሁም የትኛውም አካባቢ ቤት መግዛት ለምትፈልጉ ትልቅ ጥንቃቄ እንድታደርጉ እንግዲህ የተለያዩ መረጃዎች ሰሞኑን ሲንሸራሸሩ ሰንብተዋል። እነሱን እነግራችኋለሁ። ታዲያ በሰሞኑ እንግዲህ እጅግ በጣም በጣም በተለያዩ በረቀቁ ስልቶች የማጭበርበር ስርዓት በአዲስ አበባ ውስጥ ሊከናወን ታስቦ ነበር። ይሁን እንጂ በርካቶች እንግዲህ ከዝርፊያ ድነዋል። በአንደኛው ሰበብ በርካቶች ሰዎች እንግዲህ ከተለያዩ እንግልቶች፣ ዝርፊያዎችም ሊድኑ ችለዋል ማለት ነው። ይሁን እንጂ በአዲስ አበባ ውስጥ ቤቶችን፣ ቦታዎችን ስትገዙ እጅግ እጅግ ታላቅ ጥንቃቄ በማድረግ የሚቻላችሁን ያክል ደግሞ ለየት ያለ ብቻችሁን እንዲሁም ከተለያዩ ሰዎች ጋር በመሆን የማጣራት ሂደቶችን እያደረጋችሁ ቤቶችን መግዛት እንጂ ከዛ ውጭ አጠራጣሪ ሁኔታዎችን በምታዩበት በምትሰሙበት ሰዓት የምትገዙትን የቤት አይነት 100% ማቆም እንዳለባችሁ ነው የምነግራችሁ። ታዲያ በዚህ ሳምንት እንግዲህ በአዲስ አበባ ውስጥ በአቃቂ ቃሊቲ ክፍለ ከተማ በወረዳ 12 ገላን ኮንዶሚኒየም አካባቢ በወረዳ ውስጥ በስራ ኃላፊነት ላይ የሚገኙ እንዲሁም ሌሎች ግለሰቦችን በማካተት እጅግ በጣም የረቀቀ የዝርፊያና የተለያዩ ቤቶችን አጭበርብሮ የመሸጥ የተለያዩ ፋይሎችን የማዘጋጀት ሁኔታ ተከናውኖ ለመሸጥ ባሰቡበት ሰዓት ነው እንግዲህ ሊያዙ የቻሉ። ታዲያ በአንድ ግለሰብ ብቻ እስከ 45 የሚደርሱ ሐሰተኛ የቤት ካርታዎችም በአንድ ሰው እጅ እንደተያዙ ነው የተገኘው። ይሁን እንጂ በገላን ኮንዶሚኒየም አካባቢ መንግስት ለግለሰቦች ባከፋፈለበት ሰዓት አንድ ግለሰብ የደረሰውን ቤት ክፍያውን ወይም ቅድመ ክፍያውን መክፈል ስላልቻለ ብቻ ያቋርጣል። ይሁን እንጂ ይህ ቤት በመንግስት እጅ ውስጥ እንደነበረ የሚያውቁ የተለያዩ በወረዳ አስተዳደር ውስጥ የሚሰሩ ባለሙያዎች እንዲሁም ሌሎች ግለሰቦችን በማካተት በሌላ ግለሰብ ስም በማሰራት ነው እንግዲህ ይህን ቤት ለመሸጥ ሂደት ላይ እንዳሉ የተደረሰባቸው። ታዲያ ይህን ካርታ አዘጋጇ ደግሞ ሴት ስትሆን በለሚኩራ ክፍለ ከተማ ሰፈራ የሚባል አካባቢ ነዋሪነቷን አድርጋ የምትገኝ አንዲት ሴት ግለሰብ የተለያዩ የመንግስት ማህተሞችን በማስመሰል እንዲሁም የተለያዩ ሰነዶችን በማሟላት በቤቷ ውስጥ እስከ 45 የሚጠጉ የሐሰተኛ የቤት ካርታዎችን አዘጋጅታ ለሽያጭ ዝግጁ እንደነበረች ነው እንግዲህ ተደርሷል የተባለው መረጃ። በአጠቃላይ እንግዲህ አዲስ አበባ ከተማ አስተዳደር የፖሊስ መምሪያ ነው እንግዲህ ይህን መረጃ ጥቆማ ደረሰኝ በማለት በአካባቢው ባደረገው ፍተሻ እንግዲህ በርካቶች እንዲያዙ የተደረጉት። ታዲያ ከገዢውም ይህን ቤት በአቃቂ ቃሊቲ በወረዳ 12 አካባቢ ሊገዙ የነበረውን ቤት 850 ሺህ ብር ቅድመ ክፍያም አንድ ግለሰብ ከፍሎ በዚህም የዶክመንት ማስተካከሎችን እንዲሁም ቅድመ ክፍያ ተብሎ እንደከፈለ ነው እንግዲህ የተሰማው። ይሁን እንጂ ቤቱንም በግላቸው እንግዲህ ካርታውን አሰርተው የ3 ወር ኪራይም አከራይተው ኪራዩን ተቀብለው እየበሉም እንደነበረ ነው እንግዲህ የተደረሰው። ታዲያ ባለፈው ዓመትም የዚህ ተመሳሳይና እንዲሁም በ90ዎቹ ዓመተ ምህረት ውስጥ በማህበር ደረጃ ቤቶችን ተረክባችሁ እንዲሁም ቦታዎች ደርሰዋችሁ በተለያዩ የዓለም ሀገራት ውስጥ እየተገኛችሁ ቤቱን ወይም ቦታውን ገንብታችሁ ያልኖራችሁበት ወይም ደግሞ ታጥሮ ማንም ሰው ሳይኖርበት መሰረት ወጥቶበት ሊሆን ይችላል። እንዲሁም የተለያዩ ባዶ ቦታዎች የሆኑ ላይ ደግሞ ተደራቢ ካርታም እየተሰራባቸው በርካቶች ብራቸውን በአዲስ አበባ ውስጥ እየተበሉ መሆኑን እንግዲህ መረጃዎች እየደረሱ ነው። ታዲያ በዚሁ በአዲስ አበባ ውስጥ እንግዲህ በተለያዩ ክፍለ ከተሞችም ቤቶችን ገዝታችሁ የራሳችሁ ማድረግ ለምትፈልጉ ሰዎች ማጣራት ሂደታችሁም ክፍለ ከተማ ላይም አጠራጣሪ ሁኔታ ከታየ 100% ከመግዛት እንድትቆጠቡ ነው እንግዲህ የህግ ባለሙያና ጠበቃ የሱፍ የማህበራዊ ትስስር ገጹ ላይ እንግዲህ ያሰፈረውን እናንተም እየገባችሁ ማየት ትችላላችሁ። ታላቅ ጥንቃቄ በማድረግ ቤትና ቦታዎችን እንድትሸምቱ እያልኩኝ ወደ ቀጣዩ መረጃ ወስዳችኋለሁ። ቀጣዩ መረጃችን በአዲስ አበባ ከተማ አስተዳደር በለሚ ኩራ ክፍለ ከተማ ኖህ ሪል ስቴት ለቤት ገዢዎች ያስረከበውን ቤት ቃሉን ጠብቆ ቤቶችን አላስረከበንም፣ የተሟሉ ነገሮችም የሉም ሲሉ በትናንትናው ዕለት በርካታ የቤት ባለቤቶች እንግዲህ ለተለያዩ መረጃ ምንጮች እንግዲህ አቤቱታቸውን አቅርበዋል። ታዲያ የኖህ ሪል ስቴት አያት ግሪን ቤት ገዢዎችም ድርጅቱ በውሉ መሰረት የቤቱን መሰረተ ልማት ሳያሟላላቸው በድጋሚም ለተለያዩ መረጃ ምንጮች ሲገልጹ ተስተውለዋል። ታዲያ ቅሬታቸውን ያቀረቡት በርካታ ገዢዎች ድርጅቱ በገባው ውል መሰረት መብራት፣ ውሃ፣ ጀነሬተር መሰረተ ልማቶችን ባለማሟላቱ ችግር ላይም እንደወደቁ ነው የገለጹት። ቤቶቹ ተሰርተው ሳይጠናቀቁም የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤም ሳይቱን ሲመርቁ ቤቶችን ሳያጠናቅቅ እንዳስመረቀ ነው እየገለጹ የሚገኙት። ታዲያ መሰረተ ልማቱ ሳይጠናቀቅ የቤት ኪራይ ሽሽትን ቤታቸው የገቡ ገዢዎች ያለ መሰረተ ልማትም ከአንድ ዓመት በላይ እንደተቀመጡ በምሬትም ትናንትና መናገራቸውን የተሰማው። መሰረተ ልማቱ እስከሚጠናቀቅም በኪራይ ቤት ሆነን እየጠበቁ ያሉ ሌሎች ገዢዎችም እንዳሉ እንግዲህ ቤቱንም ለመግዛት ከ4 ሚሊዮን ብር ጀምሮ በርካታ ወጪዎችንም እንዳወጡና መሰረተ ልማቱን ባለማጠናቀቁም አሁንም በቤት ኪራይ ወጪም እየተበዘበዙ መሆናቸውን ተናግረዋል። ወደ ቤታቸው ያልገቡት ምክንያትም ሲያስረዱ ቤት ገብተው የሚኖሩ ሰዎች አሉ። በጣም ነው የሚያሳዝኑት። መብራትና ውሃ ስለሌለ እንጀራ እንኳን ጋግረው አያውቁም። እሱን እያየን ለመግባትም ተቸገርን ሲሉ ነው የተደመጡት። ከዚህ ቀደም መሰረተ ልማቱን በ1 ወር ከ15 ቀን ውስጥ እንደሚያጠናቅቅ በሚዲያ በኩል ቃል ገብቶላቸው እንደነበረ አስታውሰው ግን ምንም ሳይሰራ ወራቶች እንደተጠናቀቁም ተናግረዋል። ውሃ ግቢ ውስጥ ገብቷል ከተባለም ብዙ ጊዜ እንዳስቆጠረ፣ ነገር ግን አገልግሎት ላይ እንዳልዋለም፣ በዚህም የከፋ ችግር ለማሳለፍ እንደተገደዱም ነው የገለጹት። ድርጅቱም ይባስ ብሎም ቤቱ ሳያጠናቅቅ ጥበቃዎችንም እያስወጣ መሆኑንም የከተማዋ ከንቲባም ሳይቱን የመረቁት ሳይጠናቀቅ መሆኑንም እየተናገሩ ነው። ላደረባቸው ቅሬታ ምላሽ ቢሮ ድረስም ሄደው ቢጠይቁም አጥጋቢ ምላሽ እንዳልተሰጣቸው አስረድተው አሁንም መፍትሄ እንዲሰጣቸውም ጠይቀዋል። ለቅሬታው ምላሽ የተጠየቁት የኖህ ሪል ስቴት አማካሪና ጠበቃ አቶ ዮሴፍ ደስታም አጭር የመከላከያ ሀሳብ ከመስጠት ውጭ በቀጥታም ለቅሬታው ምላሽ ከመስጠትም ተቆጥበዋል። በጠበቃዎቻቸው አማካኝነት እየተከታተሉትም ስለሆነ ጉዳዩ ወደ ፍርድ ቤትም የመሄድ እድልም ስላለው የድርጅቱን የመከራከር መብት የሚያጣብብም ስለሆነ ለፕሬስ መግለጫም አንሰጥም ብሏል። የኖህ ሪል ስቴት ድርጅቱ ከዚህ ቀደም ለቅሬታውም ጠይቀነው በሰጠን ምላሽ ትክክል ነው፣ የመብራት የውሃ ታንከር ጥያቄ አለ ብሎም ይህ የገጠመው ግን በተለያዩ ችግሮችም እንደሆነም ገልጾ ነበረም። ወደ መጨረሻው መረጃችን ስናመራ ደግሞ ብሔራዊ ባንክ ከዚህ ቀደም መደበኛ ባልሆነ መንገድ የውጭ ምንዛሬ ላይ የሚሳተፉ አካላትን ሕጋዊ ሆነው ፍቃድ አውጥተው መስራት እንዲችሉ መፍቀዱንም ተከትሎ ከወዲሁ ብዙ ሰዎችም ኩባንያዎችም እየተቀበለም እንደሆነ ገልጿል። ታዲያ በጥቁር ገበያ ላይ በውጭ ላይ ስትሰሩ የነበራችሁም ሱቅ ይዛችሁ እንዲሁም ፍቃድ አውጥታችሁ መስራት ትችላላችሁ የሚል መግለጫም ካሁን በፊት መውጣቱ የሚታወስ ነው። የውጭ ምንዛሬ ገበያ ውስጥ የሚሳተፉ በፊት ባንኮች ብቻ የነበረ ቢሆንም አሁን ግን ከባንኮች በተጨማሪም ሌሎች በግላቸው በዘርፉ ላይ ለመሰማራት የሚፈልጉ አካላትም እንዲሰሩ ተደርጓል ነው ያለው። ባንኩ የውጭ ምንዛሬ ክትትልና መጠባበቂያ አስተዳደር ምክትል ዳይሬክተር አቶ አበባየው ዱፈራ በሰጡት ቃል የውጭ ምንዛሬ ቢሮ ለመክፈት ፍላጎት ያሳዩ ሰዎችን ባንኩ እየተቀበለ ነው ብለዋል። ከንግድ ሚኒስቴር ጋር ያለው ጉዳይ ከተፈታም ወዲያውኑ ፍቃድ መስጠት እንጀምራለን። በእኛ በኩል ሁሉም ነገርም አልቋልም ብለዋል። ኢትዮጵያ ውስጥ የሚኖሩ የውጭ ሀገር ዜጎችም አካውንት ከፍተው ሲፈልጉ ብቻ ወደ ብር ቀይረው እንዲጠቀሙ ተፈቅዷል። ይህም በድፍረት የተደረገ ማለት ይቻላል ሲሉ እርምጃውንም አድንቀዋል። ሀገር ውስጥ ያሉ ማንኛውም የውጭ ምንዛሬ የሚያገኙ ግለሰቦች በትንሹ በ100 ዶላርም የውጭ ምንዛሪ አካውንት መክፈት እንደሚችሉም የጠቆሙት አበባየው ይህ ጥቅም ለግለሰቦች ብቻም ሳይሆን ሀገርም ጭምር ተጠቃሚ ይሆናልም ብለዋል። የዛሬው መረጃችን በዚህ ጨርሰናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። አብዝተን እንጸልይ፣ ተስፋ እናንጣ። ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ጊዜ።